ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የመጣሁት ደግሞ የኬብል ጥልፍ እንዴት እንደሚሰራ ነው። ይህንን ለመስራት ያው የሹራብ መስሪያ ያስፈልገናል እና ይሄ cable needle የሚባለው ይሄ ያስፈልገናል። ይሄ ከሌላችሁ በዚህም መስራት ትችላላችሁ። ብዙ ጊዜ ግን ይንሸራተትና ይወድቃል። ይሄ ግን ይይዘዋል። ምን እንደሆነ በግልጽ ታዩታላችሁ ስሰራው ማለት ነው። ይሄ ቢኖራችሁ ተመራጭ ነው። አሁን እንዴት እንደሚሰራ እናያለን። መጀመሪያ ጠርዙን፣ የታቹን ጠርዝ እንሰራለን። ከዛ እንዴት ብለን እንደምናካፍለው አሳያችኋለሁ። አሁን 34 cast on የምትጀምሩት 34 ጥልፍ ነው። 34 ጠልፍን አብረን እንሰራዋለን። ያው 34 ጠልፍ ያለሁኝ። አሁን የምንሰራው garter stitch ነው። እሱ ማለት በፊት ለፊቱም በጀርባውም የሚቀላችሁን ወይ purl stitch ከሆነ ፊት ለፊቱም ጀርባውም purl stitch ነው። Knit stitch የሚቀላችሁ ከሆነ ደግሞ፣ የሚያፈጥናችሁ ከሆነ ፊት ለፊቱም ጀርባውም knit stitch ነው። ለእኔ የሚያፈጥነኝ knit stitch ስለሆነ እሱን ነው የምሰራው። Knit stitch ያው ሁልጊዜም ክራችን ከጀርባ ነው እንደዚህ የምንጀምረው። ስለዚህ ፊት ለፊቴም እንደዚህ ማለት ነው። እንደዚህ እናሾልከዋለን። አራት ዙር እንሰራለን። ፊት ለፊቱም knit stitch፣ ጀርባውም knit stitch፣ አራት ዙር። ይሄ ለጠርዛችን ነው። አሁን ይኸው አራት ዙር ዞሬያለሁኝ። ፊት ለፊቱንም ስታዩት ጀርባውም ስታዩት አንድ አይነት ነው። ቀለበት ቀለበት ያለው ጥልፍ ነው የሚሆነው። አሁን የመጀመሪያውን ሁለት ጥልፍ፣ ይህንን የመጀመሪያውን ሁለት የምጠልፈው ልክ እንደዚህ garter stitch ነው። ሁለት፣ ከዛ በኋላ ደግሞ ሶስት ሶስት purl stitch ነው የምሰራው። Purl ማለት ክሬ ከፊት ይሆናል። ክሬ ከፊት ይሆንና በግራ በኩል ነው እንደዚህ ማስገባው። Knit ሲሆን ክሬ ከኋላ ነው የሚሆነው። Purl ከሆነ ደግሞ ከፊት። ሶስት እጠልፋለሁ። ከዛ ስድስት ኬብሉን የምሰራበት ማለት ነው። እሱ ደግሞ knit stitch ነው። ክሬ ከኋላ ሆኖ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አሁን ደግሞ ሶስት፣ ሁለት፣ ሶስት። አሁን ስድስት፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ከዛ ሶስት፣ አንድ፣ ሁለት፣ ሶስት፣ አንድ፣ ስድስት፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። የመጨረሻው ሶስት purl፣ ሁለት፣ ሶስት። ይህ ሁለቱ ደግሞ ጠርዛችን ነው ማለት ነው። ሁልጊዜም knit stitch ነው፣ በፊት ለፊቱም በጀርባውም ጠርዛችን። አሁን ጀርባው ላይ ነው ያለነው። ጀርባው ነን። ይህ ሁለቱ ሁልጊዜም knit stitch ነው ብያችኋለሁ። Knit stitch ነው የምንሰራው ጠርዙ ሁለቱ። አሁን ይሄንን በፊት ለፊቴ እያለሁኝ purl stitch ነው የሰራሁት አይደል? አሁን ግን ስታዩት ልሙጥ ነው፣ knit stitch ነው ከጀርባው። እዚህ ላይ ላሳያችሁ። ይሄ ጀርባው ነው፣ የ cable stitch ኡ ጀርባ። ሶስቱ ይሄ መሀል መሀል ላይ ያለው ጀርባው ላይ knit stitch ነው። በፊት ለፊቱ purl ከሰራሁት በጀርባው knit stitch ነው የምሰራው። ይሄን ደግሞ ኬብሉን የሰራሁበት ደግሞ በፊት ለፊቱ knit stitch ነው የምሰራው፣ በጀርባው purl stitch ነው። ሁልጊዜም እንደዚህ ነው። ከጠርዙ ውጪ ጠርዙን ካያችሁት ጠርዙ ጀርባውም ይሄ ቀለበት ቀለበት ያለው ነው፣ ፊት ለፊቱም አንድ አይነት ነው። Okay፣ አሁን ጀርባውን እንስራ። ስለዚህ ስታዩት ልሙጥ ከሆነ knit stitch ነው። ስለዚህ knit stitch እንሰራዋለን። ሶስቱን፣ ሁለት፣ ሶስት፣ ራሱ ያስታውቃችኋል። ይሄ ደግሞ purl stitch ነው። ስድስቱ ያችሁት ቀለበት ቀለበት ያለው ይሄ እዚህ purl stitch እንሰራዋለን ማለት ነው። ስድስቱ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ይሄ ጀርባችን ነው። አሁን የምንሰራው ጀርባችን ነው። ሁለት፣ ሶስት፣ ከዛ ስድስት፣ ከዛ ሶስት፣ እስከ መጨረሻው እንዲህ እያልን እንሰራለን። ሁለት ዙር ሰርቻለሁ። አራት ድጋሚ አራት ሰራና በግልጽ እንዲታየን ምን እንደሚመስል አራት ዙር ሰርቼ ደግሞ አሳያችኋለሁ። ኬብሉን መስራት እንጀምራለን። እንግዲህ ይኸው ኬብሉን ሳንሰራ ይሄንን ነው የሚመስለው። ልዩነት አለው። አያችሁት? ይሄ ልሙጥ ነው። ይሄ ደግሞ ቀለበታማ ነው፣ purl የሰራንበት። ይሄ ደግሞ ልሙጥ፣ ቀለበታማ ልሙጥ። አሁን እንጀምራለን ኬብሉን መስራት። ኬብሉን ሁልጊዜ የምንሰራው በልሙጡ ላይ ነው። አሁን ሁለት የመጀመሪያውን ጠርዛችንን ሁለቱን garter stitch እንሰራና ከዛ ሶስት ሶስቱን purl stitch፣ አንድ፣ ሁለት፣ ሶስት። አሁን ሶስት፣ ይሄ ስድስት ነው። ለሁለት አካፍለውና ሶስት እና ሶስት አድርጌ ነው የምደርበው። ሶስት ወስድና አያችሁ፣ እዚህ ከፊት ለፊቴ እተዋለሁ። ፊት ለፊቴ እተዋና ከዛ እጠልፋለሁኝ የቀረውን፣ እሱን ትቼው የቀረውን ሶስት፣ ሁለት፣ ሶስት። እሱን ከጨረስኩ በኋላ ይሄን ከፊት ለፊት ያረኩትን ሶስቱን ማለት ነው፣ እሱን እጠልፈዋለሁ። ጠመዘዝ ነው ማለት ነው። እንደዚህ አዟዟር ነው። እሱን ካረግን በኋላ መሀል ላይ ያለውን ሶስት እንጠልፋለን። አሁን እኔ ያሰብኩት ይሄንን ሶስቱን፣ የመጀመሪያ ሶስቱን ከፊት ለፊት ያመጣና የመሀለኛው ላይ ደግሞ የመጀመሪያ ሶስቱን ከጀርባ ያደርገዋለሁ። ይህን ደግሞ የመጀመሪያ ሶስቱን ከፊት ለፊት ያደርገዋለሁ። እዚህ ማለት ነው። ያው አንድ አይነት ናቸው፣ ግን ይሄኛው ወደዚህ ነው መንገዱ፣ ይሄኛው ደግሞ ወደዚህ ነው። መሀል ላይ ስለሆነ ያው ልቀያየረው ብዬ ነው እንጂ ምንም እንትን የለውም። ስለዚህ የመሀለኛው ደግሞ ከጀርባው የሁለቱንም አይነት አሳያችኋለሁ ማለት ነው። ሶስት አረግና ጀርባው ላይ ተዋለሁ። ጀርባው ላይ አስቀምጥና ከዛ የቀረውን ሶስት ጠልፋለሁ። ከጠለፍኩ በኋላ cable needle ኡ ላይ ያለኝን ደግሞ ሶስት ጠልፋለሁ። በጣም ቀላል ነው።
ከዛ የቀረችዋን purl stitch ሶስት መሀል ላይ ያለው፣ ሁለት፣ ሶስት። ከዛ ደግሞ ይሄን ሶስት ወስድና ከፊት አደርገዋለሁ። ከዛ ሶስት ጠልፋለሁ። ሁለት፣ ሶስት። ከዛ እዚህ ላይ ያለኝን ሶስት። አሁን የቀረኝን ሶስት purl እጠልፋለሁ። ከዛ የጠርዜን ደግሞ ሁለት። ጀርባውም ምንም ከበፊቱ ምንም ልዩነት የለውም። የመጀመሪያ ሁለቱን garter stitch ነው የምንሰራው knit። ከዛ ደግሞ ሶስቱንም እንደዛው knit stitch፣ ከዛ ስድስቱን purl stitch፣ ሶስት knit stitch፣ ስድስት purl stitch፣ ሶስት፣ አራት፣ አምስት፣ እዛ ሶስት knit stitch፣ ሁልጊዜም የጀርባው ላይ ምንም አይነት ነገር አንሰራም። Purl ኡን በ purl ኡ፣ knit ን በ knit stitch እንሰራለን። ጀርባውን ሰርተን ከፊት ለፊቱ ስንመጣ አሁን ምንም አይነት ነገር ሳንቀይር አሁንም እንደዛው purl ኡን በ purl፣ knit ን በ knit አንድ ዙር እንዞራለን። ኬብሉን ከሰራን በኋላ ጀርባው ላይ ሰርተናል አይደል? አሁን ፊት ለፊት አንድ ዙር እንሰራለን። ከዛ ደግሞ ጀርባው ላይ አንድ ዙር እንሰራና ደግመን ፊት ለፊት ስንመጣ ነው የምንሰራው። አሁን ልስራ ብል ጥብቅብቅ ይልና እንትን ይላል፣ ውበት አይኖረውም። እንትኔም መስሪያም አይገባም ወደ ውስጥ፣ አስቸጋሪ ነው የሚሆነው። ስለዚህ ግዴታ መሀል ላይ ሶስት ዙሪያ መስራት አለብን። አንድ ሰርቻለሁ። አሁን ሁለት ዙር እንሰራና ሶስተኛው ላይ ደግሞ ሌላ cable stitch እንሰራለን። ይህ አሁን ሁለት ዙር ዞሬያለሁኝ። አሁን ደግሞ የሚቀጥለውን ኬብል እንሰራለን። አንድ ልጨምርና ያልገባችሁ ነገር ካለ ድንገት ይሄኛውን ስሰራ ደግሞ ሊገባችሁ ይችላል። ሶስቱን purl stitch ከሰራን በኋላ አሁንም ሁልጊዜም ከፊት ለፊት ከጀመርኩኝ ግዴታ ከፊት ለፊት ነው ማድረግ ያለብኝ። ይሄንን ከኋላ ላርግ ብል ይቀየራል እንትኑ ዲዛይኑ። ስለዚህ ይሄ ከፊት ለፊት ስለጀመርኩ ቅድም አሁንም ከፊት ለፊት ነው ማድረገው። ሶስት ጠልፍና ከዛ ኬብል ላይ ያለውን ደግሞ ሶስት፣ መሀል ላይ ያለውን ሶስት እጠልፋለሁ። ይህን ደግሞ ቅድም ስንሰራ ከጀርባ ነው ያረኩት አይደል? የመጀመሪያ ሶስቱ ጥልፌን ከጀርባ ነው ያረኩት። አሁንም ከጀርባ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት። ይህ ደግሞ ከፊት ለፊት ሶስቱን፣ ሁለት፣ ሶስት። ሁለት፣ ሶስት። ሁለት፣ ሶስት። ጨርስን። ሶስቱን purl፣ ከዚያ የቀረውን ሁለት knit ከሰራን በኋላ ሶስት ደግመን እንሰራና ከዛ በኋላ ደግሞ የሚቀጥለውን cable እንደሱ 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 እያደረግን እየደጋገምን እንሰራለን ማለት ነው። ልክ እንደዚህ አሁን በጀመራችሁበት ብትቀጥሉ scarf ሰራችሁ ማለት ነው። በጣም ቀላል ቆንጆ ነው፣ ደግሞ ያምራል ዲዛይኑ። እንደዚህ የኬብል አሰራሮቹን ብዙ አይነት ናቸው። እንግዲህ ይኸው አንደኛውን ዛሬ ተምረናል። የሚቀጥለውን ደግሞ እማውቀውን አሳያችኋለሁ። ሰላም ሁኑ። አብራችሁን ስለቆያችሁ አመሰግናለሁ። ቻው።